እንደነዚህ አይነት ፊልሞችን ሰርቶ ለእናንተ ለማቅረብ ብዙ ልፋት አለውና እናንተም ይህንን በመረዳት ቪዲዮውን like፣ ቻናሉን subscribe በማድረግ እንድታግዙን በትህትና እንጠይቃለን።
ፊልሙ የሚጀምረው በ1939 በኒውዮርክ ከተማ ውስጥ ሲሆን በዓለማችን ላይም አረንጓዴ ተክሎች ጠፍተዋል።
የኦክስጂን መጠን በመቀነሱ ምክንያት ፕላኔታችን ለመኖሪያነት ምቹ አይደለችም። በዚህ ምክንያት በዓለም ዙሪያ ጥቂት ሰዎች ብቻ ቀርተዋል። በዚህ አስቸጋሪ የአየር ጸባይ ውስጥ ለመቆየት በኦክስጂን የተሞሉ ማስኮችን ማድረግ አለባቸው። በአሁኑ ጊዜ መካኒካል መሐንዲስ የሆነው ዳሪዮስ ዋነኛ የኤሌክትሪክ ምንጭ የሆኑትን የፀሐይ ፓናሎች ለማጽዳት ቤተሰቦቹን ጥሎ ወጥቷል። በሌላ በኩል የዳሪዮስ አባት አንዳንድ መጽሐፎችን ለማግኘት በአቅራቢያው የሚገኝ የመጽሐፍ መደብር እየጎበኘ እያለ የበሰበሰ እንጨት ላይ ረግጦ ይወድቃል። እንዳለመታደል ሆኖ የኦክሲጂን መያዣው ስለተጎዳ ወዲያውኑ መታፈን ይጀምራል። በአቅራቢያው የሚገኘው ዳሪዮስ በኢንተርኮም መሳሪያው በኩል የእርዳታ ጥሪውን ሰምቶ ወደ አባቱ እየሮጠ ይሄዳል። እዛ እንደደረሰም አባቱን ከተንጠለጠለበት ለማላቀቅ ይሞክራል። ነገር ግን የሽማግሌው እግር በጣም ስለተጣበቀ ወደ ላይ ወጥቶ ያላቅቀዋል። ነገር ግን በጣም ዘግይቷል። ምክንያቱም ሽማግሌው በኦክሲጂን እጥረት ምክንያት ሕይወቱ አልፏል። በመቀጠልም በጣም ያዘነው ዳሪዮስ ባለቤቱ ማያና ሴት ልጁ ዞራ ወደሚገኙበት ባንከር ተመልሶ የአባቱን መሞት ይነግራቸዋል። በዚህም ዜና በጣም ያዝናሉ። ለዳሪዮስ የምህንድስና እውቀትና ለማያ የእርሻ ልምድ ምስጋና ይግባውና ባንከራቸው ምቹ ሕይወትን ለመኖር በቂ የሆነ ኦክሲጅንና ተክሎች አሉት። በመቀጠል ዳሪዮስ አባቱን ከእናቱ ጎን ለመቅበር እንደሚፈልግ ይነግራቸዋል። መቃብሩም የሚገኘው አሁን ካሉበት 5 ማይል ርቀት ላይ ነው። በጉዞው ወቅት አደጋዎች ሊያጋጥሟቸው እንደሚችል በመፍራት ዞራ ሀሳቡን ትቃወማለች። ነገር ግን ዳሪዮስ ለ3 ዓመታት ምንም አይነት ሰው ስላላዩ ምንም እንደማይፈጠር ይነግራታል። ምሽት ላይ ሁሉም ከተኙ በኋላ ዳሪዮስ ማሽኑ ላይ መደበኛ ጥገና ያደርጋል። የተለያዩ ጠቃሚ መረጃዎችን የሚከታተለው ማሽን የቀረው የኦክስጂን አቅርቦት ለሚቀጥሉት 2 ወራት ብቻ እንደሚያቆያቸው ያሳየዋል። ኮምፒውተሩ የአየር ማጽጃ ስርዓቱ እንደተጣሰ የሚያሳይ ምልክት ያበራል።
ጠዋት ላይም ዞራን ተሰናበታትና አያቷ ከመሞቱ በፊት ይዞት የነበረውን መጽሐፍ ሰጣት።
ከዚያም አባቷ ሰውነቱ ላይ የደህንነት ካሜራ ሲያደርግ ትመለከታለች። ቀናቶች እያለፉ ሲሄዱ ዞራ አባቷን ለማግኘት ራዲዮ ትጠቀማለች። እሷም የኦክስጂን እጥረት ከመከሰቱ በፊት የነበረውን ጊዜ ታጋራለች። በዛም ጊዜ ይህ የኦክስጂን እጥረት ይከሰታል ብሎ ያመነ ሰው አልነበረም። ነገር ግን ጥፋቱ ከመከሰቱ በፊት ይህን ባንከር ለመገንባት ችለው ነበር። እንዳለመታደል ሆኖ ዳሪዮስ ምንም መልስ ሳይሰጥ 5 ወራት ይቆጠራሉ። በአሁኑ ሰዓት ማያና ዞራም ራሳቸውን ለማትረፍ የተቻላቸውን ነገር ሁሉ ይሞክራሉ። አሁን ላይ ማያና ዞራ ከባንከራቸው ውስጥ አዘውትረው መውጣት ጀምረዋል። ከመውጣታቸው በፊትም ሁልጊዜ ሽጉጥ መታጠቃቸውን ያረጋግጣሉ። ነገር ግን አንዳንድ ጊዜ ዞራ አዳዲስ ልብሶችን ለመፈለግ ጠፍታ ትሄዳለች። ውጪው ፍጹም ደህንነቱ የተጠበቀ ቢሆንም በጣም ወፍራም በሆነ የብረት በርና የይለፍ ቃል መቆለፊያ ስላለው ደህንነታቸው ይጠበቃል። አንዳቸውም ሌላኛቸውን ይጠብቃሉ። በዚህም ጊዜ ዞራ ተስፋ ሳትቆርጥ ቀን በቀን ለአባቷ በሬዲዮ በኩል መልእክት መላኳን ትቀጥላለች። ከክስተቱ በፊትም የነበረውን የቤተሰቡን ትዝታ ያወራሉ። ማያም ተስፋ ሳትቆርጥ ብዙውንም ጊዜ ዘር ለመትከል ወደ ውጭ ትወጣለች። አንድ ቀን የሆነ ነገር እንደሚያበቅል ተስፋ ታደርጋለች። ዞራን ሊያጋጥማት የሚችለውን ማንኛውንም ችግር እንዴት ማስተካከል እንደምትችል ለማስተማር ኮምፒውተሩ ላይ የውሸት ስህተቶችን ትሰራለች። ዞራም ለእናቷ አባቷን ለመፈለግ ምኞት እንዳላት ትገልጽላታለች። ነገር ግን ማያ ከዚህ ቀደም ያልተሳኩ ሙከራዎቿን አስታውሳ እንዳትሄድ ትከለክላታለች። ይህም ጉዳይ በእናትና በልጅ መካከል ብዙውንም ጊዜ ግጭት ይፈጥራል። አንድ ቀንም ማያና ዞራ ውጪ ላይ እያሉ ሁለት ሰዎች የገበያ ጋሪ እየገፉ ሲመጡ ይመለከታሉ። በዚህም ጊዜ ወዲያውኑ ከአሮጌ ጀርባ መኪና ስር ለመደበቅ ይሮጣሉ። ሰዎቹም ወደ ባንከሩ ለመግባት ሲታገሉ ይመለከታሉ። ማያና ዞራ ሰዎቹ በሩን በትክክል ማወቃቸው አጠራጥሯቸዋል። ከሁለቱ ሰዎች ውስጥ አንዷ ቴስ የተባለችው ድምፅ ሰምታ በጥንቃቄ ዙሪያዋን መፈለግ ትጀምራለች። በሌላ በኩል ደግሞ ባልደረባዋ የሆነው ሉካስ ሌሎች መግቢያዎችን ለመፈለግ ወደ ጣሪያው ላይ ይወጣል። ቴስም በጥንቃቄ ወደ መኪናው ትቃረባለች። ነገር ግን ሉካስ ስለ አንድ ነገር ሊያስጠነቅቃት ሲሞክር ማያና ዞራ ከጀርባዋ አጥቅተዋት ወደ ባንከራቸው ሮጠው ይገባሉ። ሰዎቹን ከመከተላቸው በፊት በፍጥነት ገብተው በሩን ይዘጉታል። ማያም ወደ ባንከሩ የደህንነት መገናኛ መሳሪያ ላይ ገብታ ማብራሪያ ትጠይቃለች። በዚህም ጊዜ ቴስ ምንም ጉዳት እንደማያደርሱባቸው ትናገራለች። እናም እሷና ሉካስ ከፊላደልፊያ ውጭ በቦምብ መጠለያ ውስጥ ከሌሎች 25 ሰዎች ጋር እንደሚኖሩ ትገልጻለች። እናም የአየር ማጣሪያ ስርዓታቸው በቅርቡ መክሸፍ ስለጀመረ ዳሪዮስን ለማግኘት ለ3 ቀናት ተጉዘዋል። ቴስም ቀጠል አርጋ በዩኒቨርሲቲ ውስጥ አብረው መስራታቸውን ትገልጻለች። እናም አሁን ላይ እሱ የፈጠረውን ስርዓት ለመመልከት ትፈልጋለች። ቴስ የማያንና የዞራን ስም እንኳን ጠንቅቃ ታውቃለች። ነገር ግን አሁንም አያምኗትም። ምክንያቱም ዳሪዮስ በጭራሽ ስለሷ አንስቶ አያውቅም ነበር። በዚህም ጊዜ ዞራ ከእናቷ ጋር መጨቃጨቅ ትጀምራለች። ዞራ በመጠለያ ውስጥ ያሉት ሰዎች እንዲሞቱ አትፈልግም። ግን ማያ መጠለያው ያለ እንኳን አይመስላትም። ከብዙ ጭቅጭቅ በኋላም ዞራ እናቷን ማሳመን ትችላለች። ምክንያቱም ቴስ የዳሪዮስን ቴክኖሎጂ ማሻሻል ከቻለች ዓለም ላይ ትልቅ ለውጦች ሊመጡ ይችላሉ። ማያም ሁለቱም ሰዎች መሳሪያቸውን በሩ ላይ እንዲተዉና መሬቱ ላይ በደረታቸው እንዲተኙ ትነግራቸዋለች። ከዛም ሽጉጧን ይዛ ቀስ ብላ ትወጣለች። እናም ሁለቱንም ካሰረቻቸው በኋላ ወደ bunker ውስጥ ከማስገባቷ በፊት የተደበቀ መሳሪያ ካለ ትፈትሻቸዋለች። ነገር ግን ልክ ሊገቡ ሲሉ ሚኪያስ የሚባል ሶስተኛ እንግዳ ከተደበቀበት ይወጣል። እናም እንዲያቆሙ ይነግራቸዋል። በዚህም ጊዜ ማያ ተኩስ ትከፍታለች። የማያ ሴት ልጅ የሆነችውም ዞራ ወጥታ ተኩስ ስትከፍት የተጎዳው ሚኪያስ ወደፊት ሮጦ ወደ bunker ውስጥ ዘሎ ይገባል። ማያ ይህንን እድል ወደ ውስጥ ለመሮጥና በሩን ለመዝጋት ትጠቀምበታለች። ቴስና ሉካስ ግን ወደ ውጭ ቀርተዋል። ወደ ውስጥ ከገቡ በኋላም ማያና ዞራ ሚኪያስን ሳሎን ውስጥ አስረውታል። ማያ ከቴስ ጋር ስትነጋገር ይህ አለመግባባት እንደሆነ ታስረዳታለች። እሷም ሚኪያስ ጠባቂዋ እንደሆነ ትናገራለች። ስለዚህ እጇን ታስራ ስትወሰድ አደጋ ላይ ያለች መስሎት ነበር። ነገር ግን ማያ ስላላመነቻት ከቦታው እንድትሄድ ትነግራታለች። ቴስም በምላሿ በጣም ተናዳለች። በድንገትም ድምጿን ቀይራ ማሽኑን እንደምታገኘው ትነግራታለች። የተደበቀ ቢላውን አውጥታ ራሷንና ሉካስን ነጻ ታወጣለች። ውስጥ ላይ ማያና ዞራ የሚኪያስን ቁስል ያክሙለታል። አሁንም ግን ታሪኩ እውነት ነው አይደለም በሚል ጉዳይ እየተጨቃጨቁ ነው። በዚህም ጊዜ አላርሙ ይጮህና ኮምፒውተሩ ስርዓቱ አደጋ ላይ መሆኑን ይገልጻል። ማያና ዞራ የደህንነት ካሜራውን ለማየት ሲሞክሩ ቴስ እንደሸፈነችው ይመለከታሉ። ሉካስም በዚህ ጊዜ የባንከሩን በር ለማውረድ እየሞከረ ነው። በዚህም ጊዜ ዞራ አንድ ሀሳብ አገኘች። ጥቂት የመካኒካል ቁርጥራጮችን ይዛ ትንሽ ተቃራኒ ለማድረግ አንድ ላይ ትሰበስባቸዋለች። ከዛም በሩ ላይ ታስቀምጠዋለች። ይህም electromagnetic በብረታ ብረት በር በኩል ይልካል። እናም ማሽኑን ይሰብረዋል። ቴስ የመጀመሪያ እቅዷ ባይሳካላትም ተስፋ ለመቁረጥ ፈቃደኛ አይደለችም። ቴስ ወደ ጣሪያው ላይ ትወጣና ካርቦን ዳይኦክሳይድ ወደ መያዣ ውስጥ ማስገባት ትጀምራለች። ይህም የኦክሲጂን መጠን በጣም እንዲቀንስ ያደርገዋል። አላርሙን በሚጮህበት ጊዜ ዞራና ማያ ጭንብል ለመልበስ ይሯሯጣሉ። ማያ ችግሩ ምን እንደሆነ ለማየት ትወጣለች። ዞራ ደግሞ ሚካያስን እየጠበቀችው ትገኛለች። ሚካያስም ስለ ወጣት ሴት ልጁ ማውራት ሲጀምር ዞራ ምቾት ሳይሰማት ይቀራል። ከብዙ ማመንታት በኋላም ማስኩን ለእሱ ለመስጠት ትወስናለች። ሚካያስም ዳሪዮስን እንዳልገደለው ምሏል። ውጪ ላይ ሉካስ ለማጥቃት በሩን መጠበቅ አለበት። ነገር ግን በአቅራቢያው የሚገኝ አንድ ገራዥ ውስጥ የሆነ ነገር ሲያይ ትኩረቱ ይከፋፈላል። ቴስም ወደዛ ትጎትተዋለች። ነገር ግን ወደ ድንገተኛ አደጋ ከመግባታቸው በፊት ማያ ጣሪያው ላይ ትወጣለች። እናም ተኩስ ስትከፍት በፍጥነት ይደበቃሉ። ሉካስ ወደ መከላከያው ሲሮጥ ቴስ መልሳ መተኮስ ትጀምራለች። ውስጥ ላይ አየሩ ወደ ቀድሞ ተመልሷል። ሚካያስ ዞራ መዘናጋቷን ተመልክቶ ገመዱን ለመፍታት እድሉን ይጠቀማል። ይህ በእንዲህ እንዳለ ቴስ እጇን የሰጠች ታስመስላለች። በዚህም ጊዜ ማያ ቀና በምትልበት ጊዜ ሉካስ ከጀርባዋ ይመጣባታል። በሚጣሉበትም ጊዜ ማያ አየር ማውጫ ውስጥ እግሯ ተቀርቅሮ እግሯ ይሰበራል። Bunker ውስጥም ሚኪያስ ራሱን ነፃ ማውጣት ችሏል። እናም በዞራ ላይ ጥቃት ይሰነዝራል። እናም በጠመንጃው አስፈራርቶ ያስራታል። ብዙ ደም ስለፈሰሰውም ለመራመድ ሲሞክር የማዞር ስሜት ይሰማውና ወለሉ ላይ ይወድቃል። ቴስና ሉካስ የሸፈኑትን ካሜራ ከገለጡት በኋላ ዞራን በሩን ካልከፈተች እናቷ ላይ እንደሚተኩሱ ያስፈራሯታል። ነገር ግን አሁንም ማይክራፎኑ ድምፅ አልባ ስለነበር ዞራ የምታወራበት ምንም አይነት መንገድ አልነበረም። ነገር ግን የሚካያስ ሬዲዮ በአቅራቢያው እንዳለ አስተውላ እግሮቿን በመጠቀም ትወስደዋለች። እናም ውጪ ካሉት ሰዎች ጋር መገናኘት ችላ የተፈጠረውን ሁሉ ነገር ትነግራቸዋለች። በዚህም ጊዜ ቴስ በጣም ተናዳ ማያን ከውጪ በሩን እንድትከፍት ትጠይቃታለች። ነገር ግን የልጅቷ ልጁ ባጅ ከኮዱ ጋር እንደሚያስፈልግ እና ባጁን ደግሞ ውስጥ እንደረሳችው ትነግራታለች። ነገር ግን ማያ ትንሽ ራቅ ብሎ ባጅ እንዳለ ትናገራለች። ማያም የሚሰራ መኪና ነበራት። ሉካስ ለመከታተል በሚቆይበት ጊዜ ቴስ ከእሷ ጋር ለመሄድ ትስማማለች። በጉዟቸው ወቅትም ማያ ዳሪዮስን እንደሚያገኙት ትናገራለች። አባቷ።
አባቱን ለመቅበር ከሄደ በኋላ ማያ ማሽኑ አየሩን ለሶስት ሰዎች ንጹህ ማድረግ እንደሚችል የገለጸበትን ማስታወሻ ታገኛለች። ነገር ግን ሁለት ሰዎች ብቻ ይኖራሉ። ዞራና ማያም የተክሉ ዘር እንዴት እንደሚበቅል ለማወቅ ተጨማሪ ጊዜ ይኖራቸዋል። ይህም ዳሪዮስ መሞቱን ያሳያል። እናም ሆን ብሎ ወደ ባንከሩ አልተመለሰም። ከጥቂት ሰዓታት በኋላ ማያ ባጁን ታገኘዋለች። እናም አሁን ወደ ኋላ ለመመለስ ዝግጁ ናቸው። ነገር ግን ሊመለሱ ሲሉ መኪናው ኃይል አልቆበት ነበር። ማያ በተሰበረ እግሯ ጉዞዋን መቀጠል ስለማትችል ቴስ ባጁን እንድትሰጣት ትጠይቃታለች። ማያም በዚህ አይነት ምንም መመለሻ መንገድ የላትም። ቴስም ዞራን በጥሩ ሁኔታ ለመንከባከብ ቃል ትገባላታለች። እናም ማያ ባጁን ትሰጣታለች። እናም ቴስ ወደ ኋላ መሮጥ ትጀምራለች። በመጨረሻ መሃል ከተማው ላይ ስትደርስ ብስክሌት ታገኛለች። ብዙም ሳይቆይ ወደ መዳረሻዋ ደረሰች። አየሩም ከማለቁ በፊት ወደ ባንከሩ ቶሎ ብላ ትገባለች። ወደ ውስጥ ከገቡ በኋላም ዞራ ማያ የት እንዳለች ለማወቅ ትፈልጋለች። ስለዚህም ቴስ የአባቷን መስዋዕትነት ጨምራ ሁሉንም ነገር ትነግራታለች።
ነገር ግን ሉካስ ምንም አልመሰለውም ነበር። ቴስንም ማሽኑን መስራት እንድትጀምር ያስፈራራታል። ብዙም ሳይቆይ በዳሪዮስ የፈጠራ ፓናል ላይ ከፍተኛ እና በጣም የላቀ ስርዓት አገኘች። በሱ ላይም ለተወሰነ ጊዜ ትቆያለች። ነገር ግን እሱን ለመፍጠር ግንዛቤ እንደሌላት ታምናለች።
ነገር ግን ይሄ ሉካስን ያናድደውና ቴስ ላይ ይተኩስባታል። ከዛም ትኩረቱን ወደ ዞራ አዙሮ እንዴት እንደሚጠቀምበት እንድታስተምረው ያዛታል። በሌላ በኩል ማያ ስለ ቤተሰቧ እያሰበች መኪና ውስጥ ተቀምጣለች። እናም ኦክስጂኗ 21% ብቻ እንደቀረው ተመልክታ ከማለቁ በፊት ሰው አይደርስልኝም ብላ ታስባለች። ነገር ግን አይኗ በትንሽ ተክል ላይ ያርፋል። ማያም በዚህ ጊዜ ጭንብሏን ታወልቃለች። በሚገርም ሁኔታ ግን አየሩ እየጸዳ እንደሆነ ይሰማታል። ይህም በአዲስ ተስፋ ይሞላታል። በሌላ በኩል ሉካስ የሬሳውን ሽታ ለማስወገድ ሬሳውን ወደ ውጪ ይጥለዋል።
በዚህም ጊዜ አላርሙ መጮህ ይጀምራል። ከዛም ሉካስ ዞራን እንድትጠግነው ይፈታታል። ነገር ግን እንዳታመልጥ ትንሽ ብቻ ኦክስጂን ይሰጣታል። ዞራም ጣሪያው ላይ ወጥታ በማስተካከል ላይ እያለች እናቷን ትመለከታታለች። ከእናቷ ጋር ከተቃቀፈች በኋላም ዞራ ወደ ውስጥ ለመመለስ ትሞክራለች። ነገር ግን ሉካስ ዞራ እንድትሰቃይ ስለሚፈልግ በሩን አልከፈተላትም ነበር።
ይህ ግን ለእናትና ለልጅ እቅድ ለማውጣት በቂ ጊዜ እንደሚሰጣቸው አልተገነዘበም ነበር።
በዚህም ጊዜ የባንከሩ አላርም ድጋሚ መጮህ ይጀምራል። ሉካስም ወደ ውጪ በሚወጣበት ጊዜ ዞራ መሬት ላይ ተኝታ ያገኛታል። ነገር ግን ማያ በድንገት ትተኩስበታለች። በዚህም ጊዜ ዞራ በፍጥነት ተነስታ ወደ ባንከሩ መሮጥ ትጀምራለች። ነገር ግን ሉካስ ሁሉንም ጉልበቱን ሰብስቦ ይከተላቸዋል። በመጀመሪያው በር አልፎ በሁለተኛው በር በኩል ለማለፍ በሚሞክርበት ጊዜ መጥፎ አየር ወደ ባንከር ውስጥ እንዲገባ ያደርጋል። ሴቶቹንም በመሳሪያው በማስፈራራት ኦክሲጅን ይጠይቃቸዋል። ነገር ግን ዞራ ቢተኩስ ፍንዳታ እንደሚፈጠር ታስጠነቅቀዋለች። ሉካስም በመቀጠል ችግሩን እንዲያስተካክሉ ያዛቸዋል። ነገር ግን በምትኩ ዞራና ማያ ወደ ውጭ ወጥተው በሮቹን በመዝጋት ባንከር ውስጥ ብቻውን ይተውታል። አሁን ላይ ሉካስ የኦክሲጅን መጠኑ እየቀነሰ እንደሆነና ተሰቃይቶ እንደሚሞት ይገነዘባል። መሳሪያውንም በሚተኩስበት ጊዜ ፍንዳታ ተፈጥሮ ይሞታል። ውጭ ላይ ማያና ዞራ ቀደም ብላ ወደ ባንከሩ ስትመለስ ባስሞላችው ኃይል በመኪና ከቦታ ያመልጣሉ። ቴስ የነገረቻቸውንም ታሪክ አስታውሰው ደህንነቱ ወደ ተጠበቀው ቦታ ለመድረስ ከተማውን ያልፋሉ። እንዳለመታደል ሆኖ እዛ ሲደርሱ በሮቹ ዝግ ነበሩ። እናም ኦክሲጅናቸው እያለቀ ስለነበር ደረጃው ላይ ራሳቸውን ይስታሉ። ከትንሽ ጊዜ በኋላ ማያ ራሷን ከሳተችበት ስትነቃ ራሷን ንጹህ ቦታ በማየቷ ትደነግጣለች። በመጠለያ ውስጥ ያሉት ሰዎች ተመልክተዋቸው እንዳዳኗቸው እንገነዘባለን። በአቅራቢያውም ዞራ ከመጠለያው ቴክኒሻኖች ጋር የአባቷን እውቀት እያካፈለች እንደሆነ እንመለከታለን። ዞራና ማያም የተረፉ ሰዎች ጋር አብረው በመሆን አዲስ ዘር በመትከል እጽዋትን ወደ ዓለም ለማምጣት ቃል ሲገቡ እያሳየን ፊልሙ እዚህ ጋር ያበቃል።